ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና ጀመረ። አብራችሁን ቆዩ። ኦፌኮ፣ ህብር ኢትዮጵያና መድረክ ጥያቄዎቻቸው ምላሽ ሳያገኙ በአገራዊ ምክክር እንደማይሳተፉ ገለጹ። የኢትዮጵያ ሀገራዊ የምክክር ኮሚሽን ምክረ ሀሳብ ማቅረብ ብቻ ሳይሆን ውሳኔ ማስተላለፍ የሚያስችል ስልጣን ይዞ ነፃና ገለልተኛ ሆኖ እንዲደራጅ በተደጋጋሚ ያቀረባቸውን ጥያቄዎች ምላሽ ሳያገኙ በአገራዊ ምክክር ተሳትፎ እንደማያደርጉም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ ህብር ኢትዮጵያ ዲሞክራሲ ፓርቲና መድረክ ገለጹ። ኮሚሽኑ ሁሉን ያካተተ የምክክር ሂደት ማድረግ አለበት የሚለው ሌላው መሰረታዊ ጥያቄ መሆኑን የገለጹት ፓርቲዎቹ፣ ሆኖም ግልጽ መልስ ሊዘጋጅለት አልቻለም ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ እስካሁን ያልተሳተፉ የፖለቲካ ፓርቲዎች ቢያንስ አሉ በሚሏቸው ጉዳዮች ላይ ለመወያየት ፈቃደኛ እንዲሆኑና ችግሮችንም በጋራ ለመፍታት ዕድል እንዲሰጡም ሐምሌ 11 ቀን 2017 ዓ.ም በሰጠው መግለጫ ላቀረበው ጥሪ ምላሽ ሲሰጡ ነው ፓርቲዎቹም ይህንን ያሉት። በደቡባዊ ትግራይ ዞን በኃይል የታገዘ የአስተዳደር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደ ከዞኑ የሀገር ሽማግሌዎችና የሃይማኖት አባቶች ጋር ተወያይተዋል። የትግራይ ነጻነት ፓርቲ፣ የባይቶናና የአረና የጋራ ጥምረት ጊዜያዊ አስተዳደሩ በደቡብ ምስራቅ ዞን አንዳንድ አካባቢዎችና በመላው ደቡባዊ ዞን ጸጥታ ኃይሎችን በማሰማራት አስተዳደራዊ መዋቅሮች ላይ ወታደራዊ ዘመቻ ከፍቷል በማለትም ከሷል። ሳልሳዊ ወያነ በበኩሉ ጀነራል ታደሰ በአስቸኳይ ከስልጣን እንዲወርዱና በክልሉ ሁሉን አካታች ጊዜያዊ አስተዳደር እንዲመሰረትም ጠይቋል። ፓርቲው ጀነራል ታደሰ ስልጣናቸው ለአንድ የህወሓት ቡድን ልዩ ጥቅም አውለውታል በማለትም ተችቷል። የአፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ ላይ የተለቀቀው መረጃም ወደ ጠላት በኮበለለ የኮሚሽን ባለሙያም የተሰራጨ ነው ሲል ገለጸ። መግለጫው ተቋሙን እንደማይወክልም አስታውቋል። አፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጽ ላይ ባሰራጨው መግለጫ የብልጽግና ቡድን የአፋር ሕዝብ ሉዓላዊ ግዛት ለታሪካዊ የአፋር ጠላት ለሆነው ለኢሳ አሸባሪዎች አሳልፎ ለመስጠት ተስማምቷል ሲል ከሷል። አክሎም የአፋር ሕዝብ ጠላት ከሆነው ከህወሓት ቡድን ላፈነገጠው ለነ ጌታቸው ረዳ ቡድን ማሰልጠኛና ስትራቴጂካዊ ቦታ በአፋር ሉዓላዊ ግዛት ውስጥ መስጠታቸው ደርሰንበታልም ብሏል። ይህን ተከትሎ የአፋር ክልል ፖሊስ ኮሚሽን ባወጣው መግለጫ የፌስቡክ ፔጁ የክልሉ ፖሊስ ኮሚሽን የኮሚኒኬሽን ባለሙያ የነበሩት አደም አህመድ ይዘው ወደ ጠላት ኮብሏል ብሏል። ይሁን እንጂ ኮሚሽኑ ጠላት ሲል የጠራው አካል በስም አልጠቀሰም። ቱርክ በኢትዮጵያ ከፍተኛ ኢንቨስትመንት ካላቸው ሀገራት መካከል ሁለተኛ ደረጃ ይዛለች ተባለ። ቱርክ በጨርቃጨርቅ፣ በግብርና፣ በንግድና በዲጂታል መሰረተ ልማት ዘርፎች 2.5 ቢሊዮን ዶላር ኢንቨስት በማድረግ በኢትዮጵያ ከፍተኛ ኢንቨስትመንት ካላቸው ሀገራት መካከል ሁለተኛ ደረጃ ይዛለች ሲሉ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ተናገሩ። በቱርክ የዓለም አቀፍ ኢንዱስትሪ ትብብር ፎረም እና በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አማካኝነት የተሰናዳው ስምንተኛው የWCI ቢዝነስ ፎረም ሐምሌ 16 ቀን 2017 ዓ.ም በአዲስ አበባ ተካሂዷል። በፎረሙ ንግግር ያደረጉት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን በአሁኑ ወቅት ከ260 በላይ የቱርክ ኩባንያዎች በኢትዮጵያ ውስጥ እየሰሩ መሆናቸውም ገልጿል። በኢትዮጵያ የቱርክ የንግድ ካውንስል የሆኑት ጣሄል ፔሬን በበኩላቸው ኢትዮጵያ በቀጠናው የንግድ ማዕከል የመሆን እምቅ አቅም ያላት እንደመሆኗ የቱርክ በምስራቅ አፍሪካ ስትራቴጂካዊ አጋር እንደሆነችም ተናግሯል። ጠቅላይ ፍርድ ቤቱ በእነ አቶ ዮሐንስ ቧያለው መዝገብ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላለፈም። ጠቅላይ ፍርድ ቤቱ በእነ አቶ ዮሐንስ ቧያለው መዝገብ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ ማስተላለፉም የተከሳሾች ጠበቃ ሰለሞን ገዛኸኝ ገለጹ። ከመጋረጃ ጀርባ ምስክር እንዳይሰማ የይግባኝ አቤቱታቸው ያቀረቡት ሐምሌ 8 ቀን 2017 ዓመተ ምህረት መሆኑን ጠበቃው ተናግሯል። በወቅቱ ጠቅላይ ፍርድ ቤቱ ለሐምሌ 29 ቀን 2017 ዓ.ም ቀጠሮ መስጠቱን ያስታወሱት ጠበቃም፣ ይሁን እንጂ እስከ ሐምሌ 29 የሚቆይ ከሆነም ከፍተኛ ፍርድ ቤቱ ከመጋረጃ በስተጀርባ ያለውን ምስክር ለመስማት ሐምሌ 16 ቀን ቀጠሮ በመያዙ በተከሳሽ ላይ የማይተካ ጉዳት ያደርሳል በሚል ሐምሌ 15 ቀን 2017 ዓ.ም በድጋሚ ደብዳቤ አቤቱታ ማቅረባቸውን አክለዋል። በዚህም የፌዴራል ጠቅላይ ፍርድ ቤት በእነ አቶ ዮሐንስ ቧያለው መዝገብ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ ማስተላለፉን አስታውሰው፣ ይህንኑ የእግድ ትዕዛዝ ይዘን ሐምሌ 16 ቀን 2017 ዓ.ም ችሎታዊ ምስክር ከመሰማቱ አስቀድሞ አቅርበናልም ብሏል።
የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የኢትዮጵያ መሪዎች ከጠብ አጫሪ ንግግር ተቆጥበው ሀገሪቱ የውስጥ ችግሮች ላይ እንዲያተኩሩ በሁለተኛው ክፍል ቃለ ምልልሳቸው መክረዋል። ፕሬዚደንቱ ኤርትራን መወንጀል ሌላ ጣጣ ማምጣት እንደሚሆንና የከፋ ውጤት ከመጣ ማቆም እንደማይቻል አስጠንቅቋል። ስለ ኢትዮጵያ የድሮን አቅም በተመለከተ ዝርዝር ጉዳይ ያነሱት ፕሬዚዳንቱ ኢትዮጵያ በየቀኑ የሚራገፉት መሳሪያዎች፣ ቦምቦች ከየት ነው የመጡት? ማነው ለኢትዮጵያ ፌዴራል መንግስት ድጋፍ የሚያደርገው ካልን በየደረጃው እስራኤል፣ የተባበሩት አረብ ኤሚሬትስ፣ ፈረንሳይና አሜሪካ እነዚህ ናቸው ሲሉን ተጠምደዋል። ኢሳያስ ከሱዳን ጦርነት ጀርባ ዋነኛ ተዋናይ ኤሚሬቶች ናቸው በማለትም ከሷል። የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።